Флаги дружественной Эфиопии впервые в Ленинградском аэропорту.
Voyager, regarder, comprendre, ce conseil à l'un de ses fils, Sa Majesté Haïlé Sélassié vient une fois encore de le mettre en pratique personnellement.
Эфиопии Хайле Селассие I принимает рапорт начальника почетного караула.
Since His Majesty visited the United States nearly a decade ago, we have seen one of the most extraordinary revolutions in history.
ያልተሰማው የኬጂቢ ቀዳማዊ ኃይለ ሥላሴን የማስወገድ ተልእኮ።
ለኮሎኒ ክፉም ቢያደርጉ መልካም አድርገዋልና ተስማምቶ መኖር አስፈላጊ ነው።
Worshippers, including reggae legend Bob Marley, knew him as a messiah, and the world knew him as Haile Selassie, ruler of Ethiopia, the last in a 3,000-year-old dynasty.
See, Christ promised that he will return within 2,000 years. We're looking at Ethiopia, I see one man stand up with these names, Emperor Haile Selassie, named King of Kings, Lord of Lords, Conquering Lion of Judah.
የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ዘወትር የተከተልነው ዓላማ ነው።
Many, many years he could not trust anybody else. He himself was Minister of Education.
ድህነትና ድንቁርና ከዓለም እንዲወገድ ቁርጥ ሐሳብ አድርገናል።
He was really a very special, God-gifted person.
ይህ በኢትዮጵያ ሰማይ ስር የተፈጸመ ዳሩ ግን እንደ ዋዛ ተሸፋፍኖ የቀረ፣ ከድርጊቱ ጀርባ እነማን ነበሩ፣ ተዋናዮቹስ ማን ናቸው ተብሎ ሲጠየቅ ደግሞ ብዙዎችን የሚያነካካ ሚስጥራዊ ታሪክ ነው። ሁነቱ ከተፈጸመ አሁን 53 ዓመታት እንደ ዋዛ ደፍነዋል። በዛሬው የተረክ መሰናዷችን ይህን አስገራሚ ታሪክ ወደ እናንተ የምናደርስ ይሆናልና እስከ ፍጻሜው ከኛ ጋር ቆዩ። የኢትዮጵያው ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከክብር ተከታዮቻቸው ጋር ከመናገሻ ከተማቸው ርቀው ወደ ደቡብ ኢትዮጵያ ሲዳሞ ጠቅላይ ግዛት ለቀናት የሥራ ጉብኝት አቅንተው የልማት ሥራዎችን በመጎብኘት ላይ ናቸው። በዚህ ከመጋቢት 4 ቀን 1963 ዓ.ም አንስቶ ለሶስት ተከታታይ ቀናት የሥራ ጉብኝት በመካሄድ ላይ በነበረበት ወቅት ግን በአዲስ አበባ ከቤተ መንግሥቱ አንስቶ በከተማዋ ባሉ የመሸታ ቤቶች የንጉሠ ነገሥቱን ከስልጣን መወገድ የተመለከተ ወሬ እንደ ሰደድ እሳት ተዛምቶ ነበር። በእርግጥ ወሬው ልዩ ልዩ ነበር። መፈንቅለ መንግሥት ሊደረግባቸው ነው፣ ስልጣን በቃኝ ብለው ለአልጋ ወራሹ ዙፋናቸውን ሊያስረክቡ ነው፣ ያጋጠማቸው ከፍተኛ የጤና እክል ለሕይወታቸው የሚያሰጋ ነው የሚሉ ወሬዎች ነበሩ በስፋት ሲናፈሱ የነበረው። በእርግጥም በ1953 ዓመተ ምህረት ታህሳስ ወር ላይ ተቃጥቶባቸው የነበረው የመፈንቅለ መንግሥት ሙከራ ከከሸፈ ከ10 ዓመታት በኋላም ንጉሠ ነገሥቱ የኢትዮጵያን መንግሥታዊ አስተዳደርን በበላይነት እየመሩ ነው። ይህ በአዲስ አበባ የሚናፈሰው ምንጩ ያልታወቀ የወሬ ሞገድም ወደ ራሳቸው ወደ ንጉሠ ነገሥቱ ጆሮ ሳይቀር ደርሷል። ይህን እንደ ሰደድ እሳት በፍጥነት በመዛመት ላይ ያለን ወሬ ሰምተውም ለንጉሠ ነገሥቱ ጥንቃቄ እንዲያደርጉ ያሳሰቡ የንጉሡ የቅርብ ወዳጆችም አልጠፉም። ንጉሠ ነገሥቱ ግን ጦር ከፈታው ወሬ ፈታው ብለው ለጉዳዩ ቁብ አልሰጡትም። ለዓመታት የውጭ ጉዳይ ሚኒስትራቸው የነበረውን አክሊሉ ሀብተወልድን ጠቅላይ ሚኒስትር አድርገው ስለነበርና ሀገሪቱን በማስተዳደሩ ኃላፊነትም ላይ ያስተማሯቸውን የአዲሱ ትውልድ አባል ኢትዮጵያውያን ደልድለው ስለነበር ለስልጣን መፈንቅለ መንግሥት ያደርጋሉ ብለው ላፍታም አስበው አያውቁም ነበር። ንጉሠ ነገሥቱ በሲዳሞ ጠቅላይ ግዛት ሲያደርጉት በነበረው የሥራ ጉብኝት አልጋ ወራሽ መርዕድ አዝማች አስፋወሰን ኃይለ ሥላሴ፣ ልዕልት ተናኘ ወርቅ ኃይለ ሥላሴና ሌሎችንም ከፍተኛ መሳፍንትና መኳንንትን አስከትለው ነበር ተፈጥሮ ጸጋውን በገፍ የቸረውን ሰፊውን የሲዳሞን ጠቅላይ ግዛት በመጎብኘት ላይ የነበሩት።
ንጉሱ በሐዋሳ ሐይቅ ዳርቻና በታቦር ተራራ የክብር ተከታዮቻቸውን አስከትለው በእግራቸው እያደረጉት በነበረው ጉብኝት መሃል ግን ድንገት በውስጣቸው ሲብላላ የቆየውን፣ ከዚያ በኋላም ለዓመታት ሲያሳስባቸውና ሲያስጨንቃቸው የኖረውን ለሀገራችን እድገትና አንድነት የሚጠቅም ምን አይነት አስተዳደር ትተንላት እንለፍ እያሉ ራሳቸውን እየጠየቁ በሐሳብ ሲያወጡና ሲያወርዱ መክረማቸውን ለክብር ተከታዮቻቸው ተናገሩ። ቀዳማዊ ኃይለ ሥላሴ በዚህ ጉዳይ ላይ ከመስኮቡ ኒኪታ ክሩቼቭ ጋር ሳይቀር መምከራቸውን፣ ኢትዮጵያ ከቅርብ ጊዜ ወዲህ በዓለም አቀፍ ደረጃ እያራመደች ባለችው የገለልተኛ ሀገሮች ንቅናቄ መርህና ለዓለም ሰላምና ለጋራ ደህንነት ወይም collective security ባላት ታማኝነት ምክንያት በአንዳንድ መንግስታት ጥርስ እየተነከሰባት መሆኑን መገንዘባቸውን ሳይቀር ነበር ለክብር ተከታዮቻቸው የተናገሩት። ወዳጃቸው የአሜሪካ መንግስትም ስለ ምርጫና እርሳቸውን ተክቶ በቀጣይ ኢትዮጵያን የሚመራው ማን እንደሚሆን፣ ዴሞክራሲያዊ ምርጫና ህዝቡ በመረጠው የህዝብ ተወካይ የሚተዳደርበትን ስርዓት በኢትዮጵያ ተግባራዊ እንዲሆን እንደሚፈልግም በቀጥታም በተዘዋዋሪ መግለጹን ሳይቀር በመግለጽ ቀጣዩ የሀገሪቱ ዕጣ ፈንታ እንደሚያሳስባቸው ያላቸውን ስጋት ለክብር ተከታዮቻቸው የገለጹበትና ተከታዮቻቸውም የሐሳብ መዋጮ እንዲያደርጉ የጋበዙበት፣ በአጠቃላይ ንጉሱ ያልተለመደ ግልጽነት የታየባቸው ታሪካዊ ጉብኝት ነበር። አሁን መጋቢት 4 እና መጋቢት 5 ቀን 1963 ዓመተ ምህረት በሐዋሳ ከተማና በዙሪያዋ ያደረጉትን ጉብኝት አጠናቀዋል። በዚህ የሁለት ቀናት ጉብኝት ቀዳማዊ ኃይለ ሥላሴ አልጋ ወራሽ ልዑል መርዕድ አዝማች አስፋወሰን ከንጉሠ ነገሥቱ የእልፍኝ አስከልካዮች አንዱ ጀነራል አሰፋ ደምሴ፣ ራስ መስፍን ስለሺ፣ ልዕልት ተናኘ ወርቅ ኃይለ ሥላሴ፣ አቶ ዮሐንስ ኪዳነ ማርያም፣ ደጃዝማች ብርሃነ መስቀል ወልደ ሥላሴና ጀነራል ታፈሰ ለማን አስከትለው ነበር ጉብኝቱን ያካሄዱት። ንጉሠ ነገሥቱ በሲዳሞ ጠቅላይ ግዛት የሚያደርጉትን ጉብኝት በመቀጠል በብላቴ ወንዝ ዳርቻ ሁለት የውጭ አገር ዜጎች የሚያካሂዱትን ሰፋፊ የእርሻ ልማት ሥራ ለመጎብኘት በማግስቱ ወደ ብላቴ እንደሚያመሩ በዋዜማው መጋቢት 5 ቀን 1963 ከራት በኋላ ለክብር ተከታዮቻቸውና ለጠቅላይ ግዛቱ ምክትል ገዢ አስታወቁ። የንጉሠ ነገሥቱን ትዕዛዝ ያለማመንታት የተቀበሉት የሲዳሞ ጠቅላይ ግዛት ምክትል ገዢ ንጉሠ ነገሥቱና የክብር ተከታዮቻቸው ወደ ብላቴ ወንዝ ተፋሰስ ወደሚገኘው በሁለቱ የውጭ አገር ዜጎች የሚተዳደረውን የእርሻ ልማት ለመመልከት በመኪና መጓዝ የማይቻል መሆኑን ይገልጻሉ። መንገዱ እጅግ አቧራማና ለመኪና ጉዞ አዳጋች መሆኑን በማስረዳትም ሌላ ጊዜ በሄሊኮፕተር ወደ ስፍራው ሄደው ቢጎበኙ ይሻላል በማለት ደጃዝማች ወልደ ሰማያት የንጉሠ ነገሥቱን ሐሳብ ለማስቀየር ጣሩ። የደጃዝማቹን ሐሳብ አልጋ ወራሹና ራስ መስፍን ስለሺ ቢደግፉም ይህንኑ አቋማቸውን ለመግለጽ ያደረጉት ሙከራ ግን ንጉሠ ነገሥቱ ባወጡት አያገባችሁም በሚል ኃይለ ቃል ምክንያት ዝም ለማለት ተገደዱ። ደጃዝማች ወልደ ሰማያት ግን ዝም አላሉም። ስለ ሁኔታው አስቸጋሪነት እየዘረዘሩ ማስረዳታቸውን ቀጠሉ። ይህን ጊዜ ጃንሆይ ተቆጡ። ኃይለ ቃል በተጫነው ድምጸትም እንጎበኛችኋለን ብለን ለባለ እርሻዎቹ ነግረናል፣ እየጠበቁንም ነው። ታዲያ አንተ ምን ቤት ነህ የምትከለክለን? የጋበዙን ሌሎች በሆኑበት አንተ ምን ይሁን ብለህ ነው የምትከራከረን? ዝም በል ብለው በቁጣ ገሰጿቸው። ጃንሆይ ይህን ካሉ በኋላ ነገሩን በዝምታ ሲያሰላስሉ ቆዩ። በኋላም በሄሊኮፕተር ይሁን ነው አይደል የምትለው አሉና ከክብር ተከታዮቻቸው አንዱ የነበሩትን የጽሕፈት ሚኒስቴር ሚኒስትር ዴኤታና የንጉሠ ነገሥቱ ልዩ ጽሕፈት ቤት የበላይ ሹም ክቡር ዮሐንስ ኪዳነ ማርያምን በል ስልክ ምታና ለአየር ኃይል አዛዣችን ጀነራል አበራ የመስኮብ መንግስት የሰጠንን ሄሊኮፕተር ይዞ እንዲመጣ አሳውቀው ብለው ትዕዛዝ በመስጠት ጉዞው በሄሊኮፕተር እንዲሆን ወሰኑ። ንጉሠ ነገሥቱ ወደ ማረፊያቸው እንደገቡ የጉብኝቱ አስተባባሪዎች ከአዲስ አበባ የመጡ የንጉሠ ነገሥቱ የክብር ተከታዮች፣ አጃቢዎችና የክብር ዘብ ፖሊሶችን 30,000 በላይ ቋሚና ጊዜያዊ ሰራተኞች ቀጥረው ያሰራሉ ወደሚባልላቸው በብላቴ ሸለቆ የእርሻ ልማት ወደሚያካሂዱት ሁለቱ የውጭ ሀገር ዜጎች እርሻ ስፍራ አምርተውና በዚያ አድረው ለጉብኝቱ አስፈላጊውን ቅድመ ሁኔታ የጸጥታና የደህንነት ስራውን እንዲያከናውኑ ተላኩ። በነጋታው መጋቢት 6 ቀን 1963 ዓመተ ምህረት ማለዳ የኢትዮጵያ አየር ኃይል አዛዥ ጀነራል አበራ ወልደ ማርያም ግዙፉን የሶቪየት ኅብረት መንግስት ለንጉሠ ነገሥቱ ያበረከተላቸውን ሄሊኮፕተር እንዲሁም ሌላ መለስተኛ አሜሪካ ሰራሽ ሄሊኮፕተር አስከትሎ ወደ አዋሳ መጣ። ለጥቂት ሰዓት የወሰደ ዝግጅት ሲደረግ ከቆየ በኋላም ወደ ብላቴ ሸለቆ ንጉሠ ነገሥቱና የክብር ተከታዮቻቸው ለመጓዝ በሄሊኮፕተሮቻቸው መሳፈር ጀመሩ። የንጉሠ ነገሥቱ የባህር ልጅ ልዕልት ተናኘ ወርቅ ኃይለ ሥላሴ ግን ለማንም ሳይናገሩና አባታቸውንም ሳይሰናበቱ ወንዶ ገነት ወደሚገኘው ማረፊያቸው ሄደው ነበርና ጉዞ ሊጀመር ሲል ሲፈለጉ አልተገኙም። ከመስኮብ መንግስት ለንጉሠ ነገሥቱ የተበረከተው ሄሊኮፕተርም ንጉሠ ነገሥቱን፣ አልጋ ወራሽ መርዕድ አስፋ ወሰንን፣ ራስ መስፍን ስለሺን፣ የጽህፈት ሚኒስትር ዴኤታው አቶ ዮሐንስ ኪዳነ ማርያምን፣ የገቢ ምክትል ሚኒስትሩ ደጃዝማች ብርሃነ መስቀል ወልደ ሥላሴንና ሌሎች የአስተዳደርና የጦር መኮንኖችን ይዞ ወደ ብላቴ ወንዝ ሸለቆ መብረር ጀመረ። የሄሊኮፕተሩ አብራሪ ሁለት ረዳቶች ከሄሊኮፕተሩ ማብራሪያ ክፍል ተቀምጠዋል። ንጉሠ ነገሥቱ መደገፊያ ባለው ምቹ ወንበርና ጠረጴዛ ባለው መቀመጫ ላይ ተቀምጠው በእውቅ የተሰራችና የመስታወት መለያ ግድግዳ ያላት ክፍል ውስጥ ራሳቸውን እያዩ መብረራቸውን ቀጥለዋል። ሌሎች አብረዋቸው የሚጓዙ መንገደኞች ደግሞ በሄሊኮፕተሩ ውስጥ ግራና ቀኝ ባሉ ወንበሮች ላይ የደህንነት መጠበቂያ ቀበቷቸውን አስረው የሄሊኮፕተሩ ሽክርክሪት አየሩን ሲቀዝፈው ከሚሰማው ድምፅ ጋር ሁሉም በዝምታ ተውጠው እየተጓዙ ነው። ከሄሊኮፕተሩ ተሳፋሪዎች ውስጥ በተደጋጋሚ ንጉሠ ነገሥቱ ወደሚገኙበት በመስታወት የተለበጠ ክፍል በመሄድ ቆይታ አድርጎ የሚመለሰው የአየር ኃይል አዛዡ ጀነራል አበራ ወልደ ማርያም ነበር። ከግማሽ ሰዓት በረራ በኋላ ንጉሠ ነገሥቱ የክብር ተከታዮቻቸውን የያዘችው ሄሊኮፕተር በብላቴ ወንዝ ሸለቆ በስዊዛዊው ሚስተር ዴምሪንና ከስዊስ ሀገር የመጡ የእርሻ ልማቱ ባለአክሲዮኖች ለአይን በሚታክት ስፍራ ላይ ባለሙት የእርሻ ልማት ግርጌ በኢትዮጵያ ሰንደቅ ዓላማ ባሸበረቀ ስፍራ የእርሻ ልማቱ ሰራተኞችን አሰልፈው ሲጠባበቋቸው በነበረው ስፍራ አረፈች። ንጉሠ ነገሥቱና የክብር ተከታዮቻቸው በእርሻ ልማቱ ስራ አስኪያጅ ሚስተር ዴምሪንና በባልደረቦቹ ደማቅ የአቀባበል ስነ ስርዓት ተደርጎላቸው በመኪና የእርሻ ልማቱን እየተዘዋወሩ ሲጎበኙ ከቆዩ በኋላ የእርሻው የምርት ውጤት የሆነው አትክልት እየታሸገ ወደ ውጭ ሀገር ለመላክ የሚዘጋጅበትን ፋብሪካም ጎበኙ። ከጉብኝቱ መጠናቀቅ በኋላ የእርሻ ልማቱ ባለአክሲዮኖች ባስመጡት የኢትዮጵያ ሆቴል የመስተንግዶ የምግብ ዝግጅት ባለሙያዎች ያዘጋጁት የወይን ጠጅ እንደ ውሃ የተንቆረቆረበትንና ጮማ የተቆረጠበትን የምሳ ግብዣም አደረጉ። በመቀጠል ከብላቴ ወንዝ ሸለቆ መጨረሻ ላይ የሚገኘውንና አባያ ሐይቅ የሚዋሰነውን በፈረንሳዩ ባለሀብት በሚስተር ዴኒሰን የሚተዳደረውን የአባያ እርሻ ልማትን ለመጎብኘት ንጉሠ ነገሥቱና የክብር ተከታዮቻቸው ወደዚያው ለማምራት ተነሱ። የመጀመሪያው ሄሊኮፕተር የንጉሠ ነገሥቱን አጃቢዎችና አንጋቾች ይዞ ወደ ጉብኝቱ ስፍራ ሲያመራ፣ ንጉሠ ነገሥቱና የክብር ተከታዮቻቸው ደግሞ የሶቪየት ኅብረት መንግስት በስጦታ ባበረከተው ግዙፉ ሶቪየት ሰራሽ የመጓጓዣ ሄሊኮፕተር ላይ ተሳፈሩ። ሁሉም በሄሊኮፕተር ውስጥ ገብተው ቦታ ቦታቸውን ከያዙ በኋላ ከወንበራቸው ጋር ያለውን የደህንነት መጠበቂያ ቀበቶ አስረው የጉዞውን መጀመር መጠባበቅ ጀመሩ። የሄሊኮፕተሩ ሞተር ሲሞቅ በሚያሰማው አስገምጋሚ ድምፅ ታጅበው መንገደኞቹ በእርሻው ጉብኝት የተደነቁበትን የእርሻ ልማት በተመለከተ አጠገባቸው ካለ መንገደኛ ጋር ሐሳብ እየተለዋወጡም ነበር። በዚህ መሃል ግን የአየር ኃይል አዛዡ ጀነራል አበራ ወልደ ማርያም የሄሊኮፕተሩን አብራሪ ተክቶ ሄሊኮፕተሩን እያበረረ መሆኑን ነገር ያለ ሰው አልነበረም። ሄሊኮፕተሩ ሞተሩን አሙቆ ወደ ላይ ከፍ እያለ ሲንሳፈፍ አካባቢው በዚያ ቀይ አቧራማ አፈር የተነሳ በአቧራ ደመና ተሸፈነ። የሄሊኮፕተሩ የላይኛውና ከጭራው ላይ ያሉ ተሽከርካሪዎች ያነሱት አቧራ ነበር አካባቢውን የሸፈነው። መንገደኛ ሁሉ በዝምታ የሚሆነውን እየተጠባበቀ እያለ ወደ ሰማይ ቀስ በቀስ እየተነሳ ያለው ሄሊኮፕተር ከፍ ከፍ እያለ ተነሳ። በዚህ ጊዜ የሄሊኮፕተሩ ረዳት አብራሪ ለዋናው አብራሪ "Power, power" ሲለው ይሰማ ነበር። ብዙም ሳይቆይ ግን ሄሊኮፕተሩ ቀጥ ብሎ ወደ ጎን መብረሩን አቁሞ ወደ ጎን ማዘመም ጀመረ። በዚህ መልክ እያጋደለ መሄድ የጀመረው ሄሊኮፕተር ተገለበጠና ጣሪያው ወደ ታች፣ ምድሩ ደግሞ ወደ ላይ ሆነ። ከወንበራቸው ጋር በደህንነት ቀበቶ የታሰሩት መንገደኞቹም ቁልቁል ተዘቀዘቁ። ሄሊኮፕተሩ በፍጥነት ወደ ምድር እየተምዘገዘገ ወረደና ከመሬት ጋር ተከሰከሰ። በዚያ ወቅት ነበር አካባቢውን ያናወጠ ከባድ ድምፅ የተሰማው። ያም ሆኖ ሄሊኮፕተሩ ላይ ያሉ ረጃጅም ብረት ቀዛፊ ፕሮፔለሮቹ እየተሰባበሩ በየአቅጣጫው ሲወድቁ፣ መሬት ላይ የተሰካው ፕሮፔለሮቹን የያዘው የተሽከርካሪው ምሰሶ መሬት ውስጥ እየገባ ፍጥነቱ እስኪቀንስ ድረስ ግማሽ ክብ ያህል ከዞረ በኋላ ቆመ። በዚህ ጊዜ የሄሊኮፕተሩ የኋለኛው ክፍል ወደ ጭራው አካባቢ ያለው አካሉ ተሰበረ። በዚህ ጊዜ ሌላ ከባድ የፍንዳታ ድምፅ አሰማ። ከሄሊኮፕተሩ ተሳፋሪዎች አንዱ የሲዳሞ ጠቅላይ ግዛት ምክትል ገዢ ደጃዝማች ወልደ ሰማያት ገብረ ወልድ ስለ ሁኔታው ሲናገሩ፣ ወዲያው ከመቀመጫው ጋር የታሰርኩበትን ቀበቶ ፈትቼ ወረድኩኝ። ሁሉም መንገደኞች ከወንበራቸው ጋር ታስረው እንደተንጠለጠሉ ናቸው። እኔም እነሱን ትቼ በፍጥነት ወደ ሄሊኮፕተሩ ቀጣይ ክፍል አመራሁ። አልጋ ወራሹና ራስ መስፍን ስለሺ በወንበራቸው ላይ እንደተቀመጡ ተንጠልጥለው ሲገኙ፣ ንጉሠ ነገሥቱ ግን በቦታው አልነበሩም ይላሉ። ደጃዝማቹ ሲቀጥሉ፣ እጅግ ደንግጬ ወደዚያው አመራሁ። ወደ ላይ ብመለከት የሉም። ቀረብ ብዬ ስመለከት ግን በሚያስደንቅ ሁኔታ ወንበራቸው ላይ ቁጭ ብለው አገኘኋቸው። እርሳቸውም እንዳዩኝ "ተርፋችኋል?" ሲሉ ጠየቁኝ። እኔም "አዎን ግርማዊ ሆይ" ብዬ በፍጥነት ወደ ነበርኩበት ክፍል ተመለስኩና በተሰበረው የሄሊኮፕተሩ ጭራ አቅራቢያ ባለ ቀዳዳ በኩል ወደ ውጭ ወጣሁ። ከሄሊኮፕተሩ እንደወጣሁ መጀመሪያ ትኩረቴን የሳበው ከአንደኛው የሄሊኮፕተር ሞተር መጀመሪያ ጥቁር ጭስ፣ ቀጥሎ እሳት እየነደደ መሆኑን ሳይ ነው። በድንገት ሊፈነዳና ሄሊኮፕተሩን እሳት ሊያያይዝ ይችላል የሚል ስጋት አደረብኝ። በአካባቢው የተሰበሰበው ሕዝብ በድንጋጤ ያለቅሳል፣ ይጮኻል። የዴምሬን እርሻ ልማት የሰራተኞች አስተዳዳሪ ሆኖ የተቀጠረውና በስራው ከፍተኛ አድናቆት ያገኘው ሻለቃ ተፈራ ወልደ ትንሳኤ ደረቱን እየደቃ ሲያለቅስ፣ የተሰባሰቡት የእርሻ ልማቱ ሰራተኞችም አብረውት ያለቅሳሉ። እኔም ወደ ሻለቃ ተፈራ ወልደ ትንሳኤ ሄጄ "ኧረ ጎበዝ፣ እዚያ ላይ እሳት ሊፈጠር ነው፣ ተረባርበን እናጥፋው" ስል ጮኽኩ። ወዲያው ሁሉም ገሚሱ ባፈር ገሚሱ ውሃ እያመላለሰ እሳቱን አጠፋ። ከዚያም ለሻለቃ ተፈራ ወልደ ትንሳኤ በሄሊኮፕተሩ መንገደኞች በሙሉ ምንም ጉዳት እንዳልደረሰባቸው፣ ግርማዊነታቸውም በደህና ሁኔታ ላይ እንደሚገኙ ነገርኩትና ይህንኑ ለተሰበሰበው ሕዝብ እንዲናገር አደረግኩኝ። ሻለቃ ተፈራ ወልደ ትንሳኤም ጥሩምባውን ይዞ ከተከሰከሰው ሄሊኮፕተር ላይ በመውጣት በዚያ የድምፅ ማጉያ በማያስፈልገው ጎላ ያለ ድምፁ ለሕዝቡ ከአደጋው ንጉሠ ነገሥቱና የክብር ተከታዮቻቸው ምንም አደጋ ሳይደርስባቸው መትረፋቸውን ሲናገር የተሰበሰበው ሕዝብ ደስታውን በእልልታ ሲገልጽ ማየቱ ስሜት የሚነካ ትዕይንት ነበር ይላሉ ደጃዝማች ወልደ ሰማያት ገብረ ወልድ ስለ ሄሊኮፕተሩ መከስከስ አደጋ አስታውሰው ሲናገሩ። አደጋው ከደረሰ በኋላ ያሉ ደቂቃዎች የዓመት ያህል ረጅም ሆነው ነበር። ብዙዎች ንጉሠ ነገሥቱና የክብር ተከታዮቻቸው ከሄሊኮፕተር ወጥተው በዓይናቸው እስኪያዩ ድረስ ስጋት አድሮባቸውም ነበር። ሻለቃ ተፈራ ወልደ ትንሳኤ ሄሊኮፕተሩ ላይ እንዳለ የሄሊኮፕተሩን መስታወት መስኮት ለመስበር መዶሻ አስመትቶ ቢደበድብም መስታወቱ ግን አልሰበርም አለ። ለካ መስታወቱ የማይሰበርና የአየር ግፊትን ሳይቀር የሚቋቋም ተደርጎ የተሰራ ነበር።
ምን መደረግ እንዳለበት ግራ ገብቷቸው የሚያደርጉት በጠፋቸው በዚህ ሰዓት ነበር ድንጋጤው የለቀቀውና ከአደጋው መትረፉን የተገነዘበ የሄሊኮፕተሩ ቴክኒሽያን ከውስጥ አንደኛውን የሄሊኮፕተሩን መስኮት በመክፈት እፎይ ያስባላቸው። ሻለቃ ተፈራ ወልደ ትንሳኤና ደጃዝማች ወልደ ሰማያት ገብረ ወልድ በመጀመሪያ ንጉሠ ነገሥቱ በመስኮቱ እንዲወጡ ሲጠይቋቸው ፈቃደኛ ስላልነበሩ አልጋ ወራሽ መርዕድ አዝማች አስፋው ወሰን ኃይለ ሥላሴን በቅድሚያ፣ በመቀጠልም ራስ መስፍን ስለሺን እጃቸውን እየያዙ ወደ ላይ እየጎተቱ ካወጧቸው በኋላ በመጨረሻም ንጉሠ ነገሥቱን በተመሳሳይ መልኩ በሄሊኮፕተሩ መስኮት እንዲወጡ አደረጉ። ንጉሠ ነገሥቱና የክብር ተከታዮቻቸው በሙሉ ወደ ስዊሳውያኑ የእርሻ ልማት የእንግዳ ማረፊያ ከተወሰዱ በኋላ ደጃዝማች ወልደ ሰማያትና ሻለቃ ተፈራ ወልደ ትንሳኤ የሄሊኮፕተሩን ዋና ፓይለትና ሁለቱን ረዳቶች ቃላቸውን እንዲሰጡ ወደ ፖሊስ ጣቢያ ወሰዷቸው። ከአዋሳ የአካባቢውን ጸጥታ ለማስጠበቅ ወደ እርሻ ጣቢያው አምርተው በዚያ ይገኙ የነበሩ ፖሊሶችንም የተከሰከሰው ሄሊኮፕተር ዙሪያውን አጥረው እንዲጠብቁ ትዕዛዝ ተሰጣቸው። ሄሊኮፕተሩ ሲከሰከስ በላዩ ላይ የነበሩ ረጃጅም የብረት መቅዘፊያ ፕሮፔለሮች እየተሰበሩ ሲወነጨፉ በአካባቢው ሲንቀሳቀሱ የነበሩ የሁለት ሰዎችን ሕይወት አጥፍተው ስለነበርም የሁለቱ በአደጋው የሞቱ ሰዎች ቀብር በማግስቱ እንዲፈጸም ተደረገ። የሄሊኮፕተር አደጋው የመድረስ ወሬ በሬዲዮ መገናኛ የደረሳቸው አዲስ አበባ የሚገኙት የኢትዮጵያው ጠቅላይ ሚኒስትር ጸሐፌ ትእዛዝ አክሊሉ ሀብተወልድ የሬዲዮ መልእክት ከንጉሠ ነገሥቱና አጃቢዎቻቸው ጋር አደረጉ። ወደ ፈረንሳዩ የአባይ እርሻ ልማት ቀድሞ ሄዶ የነበረው አንጋቾችን ይዞ በረራውን ጀምሮ የነበረው ሄሊኮፕተርም አደጋው ወደ ደረሰበት የብላቴ ሸለቆ እርሻ ልማት ተመልሶ መጣ። አሁን ንጉሠ ነገሥቱ በስዊሳዊው ሚስተር ደምሬን መኖሪያ ቤት በረንዳ ላይ አርፈዋል። በአስቸኳይ የሲዳሞ ጠቅላይ ግዛት ምክትል ገዢ ደጃዝማች ወልደ ሰማያትን አስጠርተውም ፓይለቱንና ረዳቶቹን ለምን ወደ ፖሊስ ጣቢያ ተወስደው ቃላቸውን እንዲሰጡ አደረግ በማለት በቁጣ ከተናገሯቸው በኋላ በአስቸኳይ ይዟቸው እንዲመጣ አዘዟቸው። በጊዜው ንጉሠ ነገሥቱ በንዴት ጦፈው የሚይዙት የሚጨብጡት አጥተው ስለነበር አልጋ ወራሹ ራስ መስፍን ስለሺ ሳይቀር ካጠገባቸው ዞር ብለው ነበር። ደጃዝማች ወልደ ሰማያት የሄሊኮፕተሩን ፓይለትና ረዳቶቹን ቃላቸውን ከሰጡበት ፖሊስ ጣቢያ አምጥተው ንጉሠ ነገሥቱ ዘንድ አቀረቧቸው። ንጉሠ ነገሥቱም ደጃዝማቹን ፓይለቱንና ሁለቱን ረዳቶቹን ይቅርታ እንዲጠይቁ አደረጓቸው። በሁኔታው ግራ ተጋብተው የነበሩት ደጃዝማች ወልደ ሰማያት ነገሩን በጸጥታ እያሰላሰሉ እያለ የሬዲዮ መገናኛ ከተገጠመበት የአንድ የንጉሠ ነገሥቱ አጃቢ የክብር ዘበኛ መኪና ላይ አንድ ቆፍጣና ወታደር አጠገባቸው ደርሶ ጠቅላይ ሚኒስትሩ ጸሐፌ ትእዛዝ አክሊሉ ሀብተወልድ መስመር ላይ ናቸው፣ ሊያነጋግሮት ይፈልጋሉ ሲል ጠራቸው። ደጃዝማች ወልደ ሰማያትም ወደ ሬዲዮ መገናኛ የተገጠመለት መኪና በማምራት የሬዲዮ መገናኛ ኦፕሬተሩ የቴሌፎን መነጋገሪያውን ሰጣቸው። ሃሎ ሃሎ አሉ ደጃዝማቹ። ጠቅላይ ሚኒስትር አክሊሉ ሀብተወልድም ሚኒስትሮች፣ የጦር አዛዦችና የጦር መኮንኖች ሆነን በስብሰባ ላይ ስለምንገኝ ምንም ነገር ሳትደብቅ ስለ ሁኔታው በዝርዝር ንገረን። ግርማዊ ጃንሆይና አልጋ ወራሹ ደህና ናቸው ሲሉ ማብራሪያ እንዲሰጧቸው ደጃዝማቹን ጠየቋቸው። ደጃዝማች ወልደ ሰማያት ገብረ ወልድ ለጠቅላይ ሚኒስትሩ የሄሊኮፕተር አደጋው ከመከሰቱ አንስቶ ከተከሰከሰው ሄሊኮፕተር ውስጥ ጃንሆይና ሌሎቹን የክብር ተከታዮቻቸውን እንዴት እንዳወጡ፣ አደጋው የደረሰበትን ሄሊኮፕተሩ የተከሰከሰበትን ስፍራም ማንም ሰው እንዳይጠጋ በፖሊስ እንዲጠበቅ ማድረጋቸውን፣ ፓይለቱና ሁለቱ ረዳቶች ለፖሊስ ቃላቸውን እንዲሰጡ በማድረጋቸው ደግሞ ከንጉሠ ነገሥቱ ዱላ ቀረሽ ተቃውሞ እንደደረሰባቸው፣ በዚህም ክፉኛ ማዘናቸውን ለጸሐፌ ትእዛዝ አክሊሉ ነገሯቸው። ጠቅላይ ሚኒስትሩ ጸሐፌ ትእዛዝ አክሊሉ ሀብተወልድም ያደረግከው ሁሉ በጣም ጥሩ ነው። አሁንም ንጉሠ ነገሥቱ የሚሰጡን ትእዛዝ እሺ እያልክ እስካሁን ስታደርገው የነበረውን ሊወሰዱ የሚገባቸው ናቸው ያልካቸውን እርምጃዎች መውሰድህን ቀጥል። በተለይም ደግሞ የአደጋው መንስኤ እስኪጣራ ድረስ ወደ ሄሊኮፕተሩ ማንም ሰው እንዳይጠጋ በፖሊስ እንዲጠበቅ ማድረግህ ያስመሰግንሃል። በእኛ በኩል አደጋው መድረሱን እንደሰማን ወዲያውኑ ነው ከመስኮብ ኤምባሲ ጋር ተነጋግረን ሄሊኮፕተሩ ከተሰራበት ፋብሪካ ዋና መሐንዲሱና ሌሎች ቴክኒሻኖችም ከሱዳን እንዲመጡ አድርገናል። በቀጣይ 2 ቀናት ወደ አዲስ አበባ እንደሚመጡ አረጋግጠናል። እነርሱንና ከአገር ግዛት፣ ከሲቪል አቪዬሽን፣ ከኢትዮጵያ አየር ኃይልና ከተለያዩ ከሚመለከታቸው ክፍሎች የተውጣጡ ባለሙያዎችን አደጋው ወደ ደረሰበት ስፍራ ይመጣሉና ያመንክበትን ስራ እየሰራህም ቆይ፣ ጃንሆይ የሚሉህን አትስማ ሲሉ ጸሐፊ ትእዛዙ ለደጃዝማቹ መመሪያ ሰጥተው ስልኩን ዘጉት። የሄሊኮፕተር መከስከስ አደጋው በደረሰበት መጋቢት 6 ቀን 1963 ዓ.ም አመሻሽ ላይ ከሄሊኮፕተር አደጋው የተረፉት ንጉሠ ነገሥቱና የክብር ተከታዮቻቸው ለአይን ያዝ ሲያደርግ የልዕልት ተናኘ ወርቅ ማረፊያ ወደሚገኝበት ወደ ወንዶ ገነት ለመጓዝ በስዊዞቹ ላንድሮቨሮች እንዲሁም በክብር ዘበኛ ጂፕ መኪና በጥንቃቄ ጉዞ ጀመሩ። ሻሸመኔ በቀለ ሞላ ሆቴል ንጉሠ ነገሥቱና የክብር ተከታዮቻቸው አመሻሹ ላይ ደረሱ። በዚህ ጊዜ ዜናውን ሰምተው የነበሩት ልዕልት ተናኘ ወርቅ እንደ እብድ ጨርቃቸውን መጣል እስኪቀራቸው እየጮሁ ሲያለቅሱና ባዶ እግራቸውን ሲሮጡም ታዩ። በሆቴሉ እንደደረሱ ቀዳማዊ ኃይለ ሥላሴ ከተሳፈሩበት መኪና ሲወርዱ ልዕልት ተናኘ ወርቅ አባታቸው ላይ ተጠምጥመው አንጠልጥለው እንደማንሳት እያደረጉ ሲስሟቸው ከቆዩና እየሮጡ ከፊት ለፊታቸው ያገኙትን ሰው ሁሉ እየሳሙ እግዚአብሔር አወጣልን፣ እንኳን ደስ ያለ እያሉ ካንዱ ወደ ሌላው ሲጠመጠሙ ቀዳማዊ ኃይለ ሥላሴ የልጃቸውን ሁኔታ አይተው ዝም ትሏታላችሁ እንዴ? ያዟት፣ አብዳለች እኮ በማለት ይናገሩ ነበር። ሁኔታው ከተረጋጋ በኋላ ከበቀለ ሞላ ሆቴሎች ወደ ወንዶ ገነት የልዕልት ተናኘ ወርቅ ኃይለ ሥላሴ ማረፊያ ንጉሠ ነገሥቱና የክብር ተከታዮቻቸው በሙሉ አምርተው አዳራቸውን በዚያ አደረጉ። ንጉሠ ነገሥቱ ምሽቱን አላረፉም። ደጃዝማች ወልደ ሰማያትን አስጠርተው አነጋገሯቸው። ደጃዝማቹም የሄሊኮፕተሩ አደጋ ከደረሰ ጀምሮ ከተከሰከሰው ሄሊኮፕተር ወጥተው ሊቀጣጠል የነበረውን የሄሊኮፕተር ሞተርና ተያይዞ የነበረውን እሳት ማስጠፋታቸውን፣ ሌሎችንም ያከናወኗቸውን ስራዎች በዝርዝር ለንጉሠ ነገሥቱ አስረዱ። በቀዳዳ ሾልከን የወጣኸው እግዚአብሔር አንተን አዞልን ነዋ ያተረፈን ብለው በሐዘን ውስጥ ሆነው በዝምታ ሲያዳምጡ የቆዩት ንጉሠ ነገሥትም አመስግነው ደጃዝማቹን አሰናበቱ። በሦስተኛው ቀን የአደጋውን መንስኤ ለመመርመር ከመስኮብና ከሱዳን የመጡ ባለሙያዎች የሚገኙበት የምርመራ ቡድን ተቋቁሞ ከአዲስ አበባ አደጋው ወደ ደረሰበት የብላቴ ሸለቆ አመራ። ደጃዝማች ወልደ ሰማያትም አደጋው ወደ ደረሰበት ስፍራ የመርማሪ ቡድኑን እንቅስቃሴ ለማየት መሄዳቸውን ወደ አዲስ አበባ ከተመለሱ በኋላ የሰሙት ንጉሠ ነገሥቱ ግን በአስቸኳይ ወደ መዲናዋ እንዲመጡ አዘው አስጠሯቸው። እርሳቸው ዘንድ ሲደርሱም ተው ብንልህ እምቢ አልክ አይደል ወልደ ሰማያት፣ በቃ ከዚህ በኋላ ስለ አደጋው ምንም አይነት እንቅስቃሴ እንዳታደርግ አርፈ ተቀመጥ፣ ፈጣሪ ሕይወታችንን አትርፏል በማለት ኮምጨጭ ያለ ትዕዛዝ ሰጧቸው። ሆኖም ከሶቪየት ኅብረት መንግስት የተበረከተላቸውን ግዙፍ የመጓጓዣ ሄሊኮፕተር ሲያበር የከሰከሰው የኢትዮጵያ አየር ኃይል አዛዥ ጀነራል አበራ ወልደ ማርያም የሀገሪቱን መሪና አልጋ ወራሻቸውን ሕይወት ለአደጋ የዳረገውን ተግባር የፈጸመው አልተሳካለትም እንጂ በሶቪየቱ የስለላ መስሪያ ቤት በኬጂቢ ታዞ ነው የሚሉ በርካታ ባለሙያዎች ዛሬ ድረስ በጉዳዩ ዙሪያ ሲናገሩ ይደመጣል። በዚህም ሳቢያ ይመስላል ይህ የኢትዮጵያ አየር ኃይል አዛዥ እስከ የካቲቱ የ1966 አብዮት ድረስ በአየር ኃይል አዛዥነት ቢቆይም ካለ መንግስት ፈቃድ በየትኛውም የአገሪቱ ድንበር፣ የአየርና የባህር ክልል በመኪና፣ በአውሮፕላንና በመርከብ ከሀገር እንዳይወጣ የሚያሳውቅ ጥብቅ መመሪያና ትዕዛዝ በመላው ሀገሪቱ ለሚገኙ የድንበር ላይ ጥበቃ ኬላዎች ተበትኖ የነበረው። ይህንን ተከትሎም ብዙዎች ያልተሰማውና ያልተሳካው ኬጂቢ ቀዳማዊ ኃይለ ሥላሴን ለማስወገድ ሞክሮ የከሸፈበት የመፈንቅለ መንግስት ሙከራ ሲሉ ሁነቱን የሚገልጹት።
በአደጋው ላይ መርማሪ ቡድኑ ሲያደርግ የነበረው ምርመራም ተዳፍኖ መቅረቱ ለዚህ ድምዳሜ ወሳኝ ግብዓት እንደሆነ የሚያምኑ በርካቶች ናቸው። እሳት በሌለበት ጭስ አይታይም እንዲሉ ሀበሾች። ሻሎም።